ወንድሜ አቤ አንተ ነህ? ወንድሜ ነህ? ወንድሜ ነህ? ወንድሜ ነህ? ተገኘ። አልሞተም፣ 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 አልሞተም።
እኔ ትንሹ ልጅ ነኝ አባቴ።
ምንም ነገር የላትም። እኔም ትምህርቴን አቋርጬ ቀን ስራ ምናምን እየሰራሁ፣ ወንድሞቼ ማስቲካ ሶፍት ምናምን እያዞሩ በቃ ያገኙትን ነገር ይዞ ይመጣሉ። እናታችን ባገኘነው ነገር ረድተናት ያገኘነውን ቀምሰን እናድራለን።
በቁጥጥር ስር ውላለች በአሁኑ ሰዓት ላይ ነው። ስለዚህ ታስራለች ማለት ነው።
ደስ ሲል ወንድሜን አሰቃይታይ አባቷ። አንተ በማታውቀው ነገር እኮ ነው።
አንተ ማነህ?
ትንሹ ልጅ ነው።
ትንሹ ነው።
አባቴ ነው እስክል ድረስ እሱ ከሄደ በኋላ ንብረት የለ፣ ምን በላው የለ፣ ምን ለብሰው የለ። Totally በቃ እኛ ወደ ችግር ነው የገባነው።
እኔ አንድ እንግዳ ላምጣና ይህንን እንግዳ ሁላችሁም እወቁት፣ ተዋወቁት፣ አንቺም ተዋወቂው። ከዛ በኋላ እስኪ አቶ አበበ ምንድን ነው የደረሰበት፣ ምንድን ነው የሆነው?
Already እኮ ሞቷል እኮ በልባችን፣ በሁላችንም ልብ እኮ ሞቷል። እኛ እኮ አልቅሰን ቀብረነዋል። እኔ ይሄ ማመን አልችልም። እንዴ አባታችን የተባለ ሰውዬ እኮ ህይወታችን ነው የቀማው።
ብዙ ነገሮችን የፍቅር እንዴት አድርጌ ምን እንዳስነካችኝ የማውቀው ነገር የለም።
እንዴት ፈቀደ?
ከቤት አልፎ በውጭ ታገኘኛለች። በመውጣት በመግባቴ ውስጥ ሁሌ ማገኛት እሷን ሆነ ያለው።
አንተ የሰጣት ቦታ እኮ ነው መጀመሪያ እኮ አንተ የሰጣት ቦታ ነው።
ላስጨርሰኝ ቆይ። እንዴት አንድ ሰው በቁርባን የተጋባ ሰው ለአንድ ህይወቱ ብሎ
አይደለም። ይኸውልሽ እዚህ ጋር እኮ እሱም ወዶ ወዶ የሚያደረገ ነገር አለ።
ግን እውነት የኢትዮጵያ ሕዝብ ይስጣቸው።
ጋሻቤ
እውነት
አቤት።
እህቶትን ያስታውሷታል አይደል?
አግኝተው እንደዚህ
ሰላምን
አዎ አስታውሳታለሁ። አዎ ትንሽ ትንሽ ትዝ ትለኝ ነበረ።
ያን የመሰለ ቁመና ያለው አባትሽ ሰውነቱ ይኸውልሽ እርግፍ ብሎ አየሽው። ጭራሽ አይኑንም እኮ አጥፍተዋለች። አይኑ አያይም።
ሩጣለች።
እንደዚህ ስታደርግ ወንድሜ አትናገርም? ለቤተሰብ
ምንድን ነው የምናገረው? ምን የማውቀው ነገር አለ?
አትናገርም?
ምንድን ነው የማውቀው ነገር?
ከዛ በኋላ እኮ የሆነው እኛ ለዚህችም የሞት ፍርድ ራሱ የሚክሳት አይመስለኝም።
ቢያንስ
እንግዲህ ተስፋዬ አባትን ፍለጋ ሀረር ድረስ ራሱ ሄደ ነበር። ስትንከራተት ነበር።
በህይወት ተርፌ መምጣቴ መቼም አንድ ነገር ነው።
እኔን ታውቀኛለህ፣ ሴት ልጅ እኮ ነኝ። ምን ያለ ፈተና ውስጥ እንዳለፍኩኝ።
አሁን ቀስ ብዬ ላስብ እችላለሁ። አዎ።
አሁን ይሄን ነገር
አይደለም፣ ብዙ ብዙ ፈተና ሊያሳልፍ ይችላል። የነገረን ታሪክ እኮ እውነት ሊሆን ይችላል።
እሷን በኋላ ለማበስ አይደለ እንደኛ እንደዚህ ሆን ነው።
ሁልጊዜ
እንኳን ልታብሱ ነው እማየን የምታገናኙት።
ማን እንደነበር ሁሉ የምታውቁት ነገር ነው ያለው። እናንተንም እንዴት እንዴት እንዳሳደግኳችሁ ታውቃላችሁ ያለው። ይህን ሁሉ ነገር ያደረገችኝ ምን አስነክታኝ ምንድን አድርጋኝ እንደዛ ውስጥ እንዳደረገችኝ የማውቀው ነገር የለም። ዛሬ እኔ እዚህ በስጋ እዚህ ብመጣ እናንተን በአይኔ ስላላያችሁ በጣም ነው የማዝነው። በጣም በጣም ሀዘን ነው የሚሰማኝ። ድሮ አይቻችሁ የነበረችው ልጆቼ ዛሬ የት እንደደረሳችሁ ምን እንደሆናችሁ የማውቀው ነገር የለኝም። ይቅርታ ካደረግሽልኝ ይቅርታ አደረግሽልኝ፣ ካላደረጋችሁ
በቃ ይኸው አባዬ ልበል እንግዲህ በቃ ይቅርታ አድርገንልሃል። እማዬ ጋር አትምጣ፣ ወደ ህይወታችን አትምጣ። በቃ አንፈልግም።
የት ሄዱ ነው?
እኔ ይቅርታ ጠይቃችኋለሁ።
እኮ ቁጭ ብሎ የጠይቋቸው ችግር የለውም።
ኧረ ቁጭ በል አንተ እንደዚህ ሆነ ይቅርታ ትጠይቃለህ።
ጋሻቤ ቁጭ ብሎ
እማዬ ግን እሱን አይታ የሆነ ነገር ብትሆን ከእናንተ እራስ አልወርድም።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ ተመልሼ መጥቻለሁ። ከዚህ ቀደም በለቀኩት ቪዲዮ ምን ያህል ደስታችሁ እንደገለጻችሁልኝ እየተመለከትኩ ነበረ። በጣም ደስ የሚያሰኝ ይበል የሚያሰኝ ነገር ነው። ምክንያቱም ሁላችሁም የአቶ አበበ መገኘት በጣም አስደስቷችኋል። ዛሬ ደግሞ አቶ አበበን ከቤተሰቦች የማገናኘት ስራ ነው የምሰራው እና ምንድነው ያው ቀጥታ ወደ ቤታቸው ይዤ ሄጄ የቀድሞ ባለቤታቸው ያው ሚዲያ ላይ መቅረብ ስለማይፈልጉም ስሜታቸውም ቶሎ እንዳይጎዳ በሚል የራሴን ቤት አዘጋጅቼ እዚህ ጋር እንግዲህ ልጆቹን ጠርቻቸዋለሁ። ዛሬ እህትየውም ጭምር የወንዶች ሌላ ሶስተኛዋ ልጅ ጭምር እንድትመጣም ጠርቻቸዋለሁ። እንግዲህ እነሱ የሚያውቁት ያው አንዳንድ ነገሮችን ፍንጭ እንዳገኘው ልነግራቸው እንደሆነ ነው እና እስካሁን አባታቸው መገኘቱን አልነገርኳቸውም። ይህንን ቪዲዮ ስቀርጽ የጠዋቱ ቪዲዮ ሳይለቀቅ ነው ይህንን ቪዲዮ እየቀረጽኩ ያለሁት፣ ምክንያቱም ያው ሳይውል ሳያድር አባታቸውን ማግኘት ስላለባቸው በሚል ነው እንግዲህ ይህን ነገር እያደረግኩ ያለሁት።
ስለዚህ ውድ ቤተሰቦቼ ይመጣሉ፣ አባታቸውን አገናኛቸዋለሁ። ምን አይነት ስሜት ይሰማቸዋል? እነሱ የሚያውቁት አባታቸው አቶ አበበ እንደዚህ አልነበሩም። በፊት ላይ የነበራቸው ሰውነት፣ አቋማቸው፣ እያንዳንዱ ነገር እንዲሁም ደግሞ የማየት ብቃትም እንደነበራቸው ማለት ያዩም እንደነበረ ነው የሚያውቁት። አሁን በአሁን ሰዓት ላይ ግን አቶ አበበ የማየት ችግር አለባቸው። አይታችኋል። በባለፈው ቪዲዮ እንግዲህ እንደተመለከታችሁት መመልከት አይችሉም። ከዛም ባሻገር ደግሞ ከሰውነት ጎዳና ወጥተዋል። በጣም ተጎሳቁለዋል። ብቻ እግዚአብሔር ምን ማለት እንዳለብኝ አላውቅም። እግዚአብሔርን ማመስገን ነው የምፈልገው በህይወት መገናኘታቸው። ሰውነት ባዳ ነው፣ ይመጣል ይሄዳል። ስለዚህ ሲገናኙ የሚኖራቸውን ስሜት በደንብ ማየት እፈልጋለሁ። ለዚህ ቤተሰብ እንግዲህ ደስታ መፍጠራችን አንድ ደስታ ማምጣታችን ትልቁ ነገር ነው። ሁለት ደስታ ነው እንግዲህ የምነግራቸው። አንደኛው ትዝታ መያዟ ጠዋት፣ ሁለተኛው ደግሞ አቶ አበበ መገኘታቸውን አበስራቸዋለሁ፣ አገናኛቸዋለሁ። ምን ይላሉ፣ ምን ይሰማቸዋል የሚለውን አብረን የምናየው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ እንዲሁም ደግሞ አዲስ የሆናችሁ ካላችሁ subscribe ያደረጋችሁ የደወል ምልክት እየጫናችሁ ቪዲዮ ስለቅ ወዲያው notification ይገባላችኋል። እንደ ሁልጊዜውም እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እንግዲህ እንደምትመለከቷቸው እነዚህን ቤተሰቦች ሰብሰብ አድርጊያቸው ነው የምገኘው። በሚገርም ሁኔታ ዛሬ አስደሳች ቀንም ጭምር ስለሆነ ያው እነሱ ምን እንደተፈጠረ አላወቁም ገና። ማለትም ቀደም ብዬ የቀረጽኩት ቪዲዮ ሳይለቀቅ ነው ቀጥታ ወደዚህ ቤት የመጣሁት። እንደምትመለከቱት እንግዲህ የአቶ አበበ ቤተሰቦች ናቸው አጠገብ የሚገኙት። ዛሬ ቪዲዮ ላይ እስከ ዛሬ አይታችኋት አታውቁም፣ ግን እንዳለች ሁል ጊዜ ሲወራ እንሰማ ነበረ። እህታቸው ከጎን ትገኛለች። ማለትም የአቶ አበበ ሁለተኛ ልጅ የሆነችው ሴት ልጃቸውም ከመሀላችን ትገኛለች። እንግዲህ ስሟ I think ሳራ ነው አይደለ? እንግዲህ ሳራ የምትባል ልጅ አለቻቸው። እሷም ከኛ ጋር ተገኝታለች። እስከ ዛሬ ድረስ ከእናቷ ጎን ቆማ ነበረ። ከእናቷ ጎን ሆና ነበረ ነገሮችን ስትከታተል የነበረው፣ ስታወራንም የነበረው። ብዙ ጊዜ እሷ ጋር ብዙ አይነት ቅሬታዎች ነበሩ ምናምን ነገር። ለማንኛውም እስኪ ያሳለፍነውን ነገር እናወራለን። አሁን ያለንበትን ሁኔታ እናወራለን። አስደሳቹ ነገር ደግሞ ዛሬ ልነግራችሁ የምፈልገው ነገር ምንድን ነው? በመጀመሪያ አባታችሁን ከእናንተ ልንጥል የቻለችው የእናንተን ቤተሰብ እንዲሁም ደግሞ የነ ቢንያምን ቤተሰብ እንደዛ ስታመሰቃቅል የነበረችው ሴት ማለትም ትዝታ በቁጥጥር ስር ውላለች በአሁን ሰዓት ላይ ነው። ስለዚህ ታስራለች ማለት ነው።
ወንድሜን አሰቃይታይ አባቷ። ሰይ ሰይ፣ እንኳን ለህግ ቀረበች። ሰይ ነይ ነይ ሳርዬ ነይ የኔ ቆንጆ፣ ሰይ እንኳን ደስ ያላችሁ።
እንኳን ደስ አላችሁ ብያለሁ። እንግዲህ ያው ከዚህ በኋላ የእሷ ነገር እንግዲህ ሊያሳስባችሁ አይገባም።
በጣም እናመሰግናለን። እግዚአብሔር
ምንም አይደል ተስፋዬ፣ ኧረ ችግር የለውም።
ኧረ እውነት
እንኳን ደስ ያለሽ ብያለሁ። ለዚህ አዎ ዛሬ እጥፍ ድርብ ደስታ ነው ይዘን የመጣ ነው።
እሱ ነው ለዚህ ያበቃ።
ምንድነው ይህ ሁላ ጊዜ እንግዲህ በጣም ብዙ ሰዎችን ስታንገላታ አዎ ብለናል።
እግዚአብሔር ይመስገን። ጥፋተኛ ለህግ መቅረቡ አይቀርም።
እኛም እኮ ያኔ እጅ ለእጅ ተያይዘን እንንቀሳቀሳለን ስንል የነበረው በዚህ ምክንያት ነው። እንደውም እኔ ሀሳቤ እጥፍ ድርብ ለማድረግ እነ ቢኒያምንም ይዣቸው መጥቼ እዚህ ከአንድ ላይ ሆናችሁ ሰብሰብ አድርጌ እናንተንም ቤታችሁን እንዲጎበኙት በዛው እንድትተዋወቁም ስለፈለግኩኝ more በእነሱ ፊት ለፊት ነበር ልገልጽላቸው የነበረው። ነገር ግን እነ ቢኒያም በአሁን ሰዓት busy ስለነበሩ ነው እንግዲህ ላገኛቸው ይዣቸው ለመምጣት ያልቻልኩትና ያም ሆነ ይሄ ከዚህ በኋላ ትዝታ የምትባል ሴት አትኖርም በህይወታችሁ።
እግዚአብሔር ይመስገን።
እቺን ሴትዮ የእጇን እናሰጣታለን። መጨረሻ ላይ ደግሞ ደስታችን እጥፍ ሊሆን የሚችለው ፍርድ ሲሰጥ ነው እንግዲህ አይደለ? ብይኑ ላይ ነው እንግዲህ መጨረሻ ላይ ደስታችን በደንብ ልናጣጥም የምንችለው። የዛ ሰው ይለናል። እንግዲህ ብዙ መረጃዎችና ማስረጃዎች እንዲሁም ደግሞ የሰው ምስክርም ጭምር ይዘናል በአሁን ሰዓት ላይ እሷ ላይ የሚመሰክር ሰው ማለት ነው። እስኪ ወደኋላ ልመለስና እስኪ ሳራ ስለ አስተዳደጋችሁ እነሱ ያው በተወሰነ መልኩ ከዚህ በፊት ማጫውተውኛል እና አንቺ ምን አይነት ስሜት ነው ያለሽ አባትሽ በመጥፋቱ? ምንድን ነው እስኪ በህይወትሽ ላይ ያመጣው ለውጥ? እስኪ የተወሰነ ነገር በይኝ።
እኔ እንዴት እንደምነግር አላውቅም። በጣም ነው ተቸግረን ያደግነው ሁላችንም፣ ወንድሞቼም ሆነ እኔም ብቻ እናቴም በጣም ነው የተቸገርነው፣ ምንበላውን እስክናጣ ድረስ ማለት ነው። እናቴ እንደምታየው ምንም ነገር የላትም። እኔም ትምህርቴን አቋርጬ ቀን ስራ ምናምን እየሰራሁ ወንድሞቼ ማስቲካ ሶፍት ምናምን እያዞሩ በቃ ያገኙትን ነገር ይዞ ይመጣሉ። እናታችን ባገኘነው ነገር ረድተናት ያገኘነውን ቀምሰን እናድራለን። በቃ ምንም በቃ የአባት ፍቅር አሁን አሉ ጓደኞቼ ምናምን የአባት ፍቅር እንደዚህ ገዝቶልኝ እንደዚህ አድርጎልኝ ምናምን ይላሉ። ጭራሽ እኔ ምንም አይሰማኝም። ይናፍቀኛል፣ ግን የእሱ ያደረገው ነገር በፊት ላይ ጥሩ ትዝታ ነበረኝ የእሱ ማለት ነው። ልጅ እያለን ትንሽ ትንሽ አስታውሳለሁ። በጣም ብዙ ነገር አሳልፈናል እና ትንሽ ትንሽ ጭላንጭል አስታውሳለሁ። ከዛ በኋላ ግን የምንኖረው በዛን ጊዜ የምንኖረው ህይወት እንደ እኔ እንዴት ልንገርህ፣ ከጓደኞቼ እኩል ጓደኞቼ የሚያወሩትን ነገር አውርቼው ትምህርት ቤት ስገባ በቃ ደስ የሚል ህይወት ነበረ በዛ በልጅነቴ ማለት ነው።
አዎ፣ የተሻለ ህይወት
የተሻለ ህይወት ነበረ በዛ ልጅነቴ የማስታውሰው ነገር ማለት ነው። ልጆች አባዬ ይሄን ገዛልኝ፣ አባዬ ይሄን አረገልኝ ሲሉ እኔም ማለት እችል ነበረ በዛ ሰዓት። ከዛ በኋላ ግን ያደረገው ነገር አባቴ ነው እስክል ድረስ እሱ ከሄደ በኋላ ንብረት የለ፣ ምን በላው የለ፣ ምን ለብሰው የለ። Totally በቃ እኛ ወደ ችግር ነው የገባነው። እኔ ትምህርቴን አቆምኩኝ። ጓደኞቼ ጋር የደረሱበት ቦታ ልደርስ አልቻልኩም።
አዎ፣ በጣም ሰምቻለሁ ስላንቺ። ማለት ሴት እንደመሆንሽ መጠን ብዙ ጫና አንቺ ላይ አርፎ እንደነበረ፣ ቤት ውስጥ ስራዎችን በደንብ የምትሰሪው እናትሽ ስትሯሯጥ ስትለፊ እንደነበረ፣ በቃ ታናሽሽንም ከታላቅሽንም manage ለማድረግ ሁለቱንም በቃ ከመሀል ሆነሽ አንቺ ስታንቀሳቅሻቸው እንደነበረ፣ እናትሽንም ለማጽናናት ስትሞክሪ እንደነበረ፣ ገና በልጅነትሽ ጀምሮ በጣም ጫናዎች እንደበዙብሽ ሰምቻለሁ።
በጣም።
በጣም ደስ የሚል ጥንካሬም እንዳለሽም ጭምር አውቄያለሁ።
እዚህ ጋር ማለት አሁን ያው እናታችን በጣም ታማ በተኛችበት time እሷ ነበረች የቤቱን ነገር ምሰራልን የነበረው። ማለት እንደ ወንድ ይከብድ ነበር ለኔና ለእሱ ለወንድሜ በጣም ይከብድ ነበር እሷ ባትኖርልን ማለት ነው። ያው ጠቁራለች፣ እንደ እናት ነው የሆነችልን። በተለይ ለእኔ ያው ትንሽም ስለነበርኩ ብዙ ነገሮችን ማገናዘብ አልችልም ነበር። ማለት እኔ በቃ ሊስትሮና ሶፍት አዘራለሁ ምናምን እንደዛ አድርጌ ማስቲካ ምናምን አዙሬ እመጣለሁ። በጣም ደክሞኝ ምናምን በምመጣበት time እቤት ምግብ ላይ አይኖርም ነበር ታማ ማዘራችን ማለት ነው። እሷ ደግሞ ትምህርቷን ማቋርጣ ሌላ ስራ ትሰራ ነበር። በዛ time በጣም የሚያስከፋ ነገር ውስጥ ነበር የነበረውና እሷ ቤት መታ እስክሰራልን ያለው ነገር በቃ ሁለተኛ እኔ እናቴ ነው የምላት፣ እንደ እናቴም ነበረች። ያው ፊቷ እንደምታየው ነው። በቃ እኛ ብዙ ነገር ሆናልናለች።
አዎ፣ በጣም ማለት እንደውም እያየው ነበር የልጅነት ፎቶዋችሁ ምናምን ሲያሳዩኝ ነበረ በቀደምና ካለው ነገር አንጻርና አሁን ካለሽበት አንጻር ትንሽ የተጎዳ ሰውነት እንዳለሽ ያስታውቃል። ግን ደግሞ ሁሉም ነገር ለበጎ ነው። ሁሉም ነገር ለመልካም ነው።
አዎ፣ እውነት ነው። ያው ሳሪ እንግዲህ አባታችን ከሄደ በኋላ ብዙ ጊዜ እንደውም እሷ ስለ አባታችን መገኘትም ብዙም feel አታረግም፣ ቦታም አትሰጥም እና ምክንያቱም ያው ብዙ ያሳለፈችው ነገር ሴት ልጅ ስለሆነችም ከኛ ይልቅ ያው እኛ እንደ ወንድ ልጆች ያው ጫና ይኖራል። ግን ደግሞ more ደግሞ እሷ ላይ በጣም ጫና ነበረ። ሴት ልጅ ናት። ሁለተኛ ትምህርቷን ደግሞ አቋርጣለች። የምትፈልገው ደረጃ ላይ መድረስ አልቻለችም። ያው ሳሪ ለእኛ ስትል ብዙ ነገር ነው የከፈለችው። ማለት እናታችን ያው እንደነገረ እናታችንም ጉሊት ትሸጣለች። እንደገና ደግሞ ሳሪም ተጨማሪ ቀን ስራ ትሰራለች። ለእኛ ስትል ደግሞ ቤት ሌላ ስራ ትሰራለች። ይህን ሁሉ ስታደርግ ደግሞ ሌላ ጤና ችግሮችም ይኖራሉ። ራስን መንከባከብ ይኖራል። ለሱም ደግሞ ሴት ልጅ ስለሆነች ያን ያክል ቦታ ሳትሰጥ ስትቀር ደግሞ ያው ሰውነቷም ላይ ያው ብዙ አይነት ችግሮች ተፈጥረውባታል ምናምን እና ይሄ ሁሉ የሆነው ያው በአባታችን ነው። ሳሪ በጣም የተጎዳች ልጅ ነች። መሀል ላይም ስለሆነች ትንሿንም እንዲሁም ደግሞ እኔንም ትልቋንም በደንብ manage ለማድረግ በምትሞክርበት ሰዓት እሷ ናት balance ለማድረግ ቤቱን በጣም ትጎዳ የነበረው እና
አዎ፣ ሴት ልጅ ብዙ ጊዜ ቤት ውስጥ ካለች፣ አንድ ሴት ልጅ ከሆነች ያለችው ያቺ ሴት ልጅ ላይ ጫና ይበዛል በብዛት የትኛውም ቦታ፣ እንኳን እንደዚህ አይነት ቦታ አይደለም፣ እንኳን እናት ብቻዋን ሆና እንደዚህ በተቸገረ ኑሮ ውስጥ ሆኖ አይደለም፣ የተሻለ ኑሮ እንኳን normal ኑሮ እንኳን እየኖሩ አንድ ሴት ልጅ ቤት ውስጥ ካለች ያቺ ሴት የቤት ውስጥ ጫና ይበዛባታል። More ደግሞ የእናንተ ህይወት ደግሞ በጣም ከባድ ስለነበረ ያው በጣም ጫና እንደበዝቶባት እንደነበረ እንደምታማርር ራሱ በቃ የአባትሽን ፍቅር ራሱ ማለት ስለ አባትሽ ራሱ ስሜት እንደሌለሽ ተነግሮኛል። ምንም አያደርግም አትፈልጉት ሁላ ትይ ነበር አይደል? የሆነ ሳለ
አዎ፣ ጭራሽ ኧረ ጭራሽ ስሜት ምንም በቃ ስለ ፍቅር የአባት ፍቅር የሚባል ነገር ምንም ውስጥ የለም።
እንደውም ማዘር ልትፈልገው እያሰበች ነበረ እና ወንድሞቼ ምናምን ታበረታታቸዋለች። ምናልባት ካገኛችሁ በዚህ መንገድ ሂዱ፣ ምናልባት በዚህ መንገድ ሂዱ ምናምን ትላቸዋለች። አያስፈልግም ነው የምላቸው። እንደውም እኔ በጣም እየከለከልኳቸው ነበረ። በቃ ምንም ጥቅም የለውም፣ እሱ በዛ ጊዜ ችግር ላይ ጥሎን እስከሄደ ድረስ አሁን ለምንድን ነው መፈለጉ የሚያስፈልገው? በቃ ምንም ጥቅም የለውም፣ አልፈለገንም፣ እኛም አንፈልገውም የሚል ነገር ጥላቻ ነው ውስጥ ያለው።
ለምን እንደዛ እንዳደረገ ብናውቅ ይሻላል እኮ።
አዎ ልክ ነሽ። በእርግጥ ልክ ነሽ።
ወዶ አይደለም ነበር ይሄን ያደረገው።
እኔ አዎ፣ እሱም በነገራችን ላይ አንድ ነገር መናገር ፈልጋለሁ።
በዛ ሴትዮ ተጠምጥሞ ነው ተተብትቦ ነው ታውቂያለሽ።
አዎ።
አንቺ አታውቂም ልጅ ስለሆንሽ እንጂ ወዶ አልነበረም። ልጆቹን ጥሎ መሄድ ፈልጎ አልነበረም። እሱ በዛ ሰዓት የሄደው ሳይወድ በግዱ ነው ሀገሩ ተሰዶ።
እውነት ነው። ሳራ አሁን አንድ ነገር ልንገርሽ፣ ማለት ትክክል ነሽ። በራስሽ መንገድ ሴት ስለሆንሽ ብዙ ነገር አምልጦሻል።
ስለነበረች።
መማር እያለብሽ ሳትማሪ ቀርተሻል። እንደ ጓደኞችሽ እኩል ቦርቀሽ ትምህርትሽን እየተማርሽ normal ህይወት መምራት ሲኖርብሽ ያን ሁላ ነገር ተቀምጠሻል። ይህም ሁላ ነገር የተፈጠረው እንግዲህ አባታችሁ ጥሏችሁ በመሄዱ ነው። ነገር ግን አባታችሁ ጥሏችሁ የሄደው ወዶ ነው ወይ ደግሞ ፈልጎ ነው ብለሽ አትደምድሚ። ምክንያቱም እኛ የሰው ልጆች ነን እና በጣም ብዙ ነገሮች ይከሰቱብናል፣ ብዙ ነገሮች ይፈጠሩብናል እኛ ላይ። ማለት ምን ብዬ መናገር እንዳለብኝ አላውቅም። አቶ አበበ ሙሉ በሙሉ ራሳቸውን አልነበሩም ይህን ተግባር ሲያደርጉት። ይህን ነገር ደግሞ እኔ ላረጋግጥ ችያለሁ። ማለትም እቺ ሴት ትዝታ ማለት ቁጥር አንድ የክፋቶች ጥግ ነች። የእውነቴን ነው የምላችሁ። ሴጣን እንደሷ እንደዚህ አይነት ቀመር መቀመር አያውቅም። ስትመጣ መጀመሪያ የመጣችው እናንተ ቤት እናታችሁን ተዋውቃ ነው። እናታችሁን ጓደኛ አድርጋ ነው የመጣችሁ። ከዛ በኋላ እያለች እያለች አባታችሁን ለማጥመድ ሞከረች። አባታችሁን በውጭ ማግኘት ጀመረች። ከዛን አባታችሁን እንደሆነ ነገር አሳመነችው። በምን እሱ በምን ምን ታስነቀው ምን ታስነቀው አያውቅም። ጭራሽ አይኑ እሷን ብቻ ነው የሚፈልግ የነበረው። እሷን ብቻ ማየት ነበር የሚፈልገው። ለዛም ሲባል እሷ በባለችበት መንገድ፣ እሷ በፈለገችበት መንገድ ንብረቶቻችሁን ምኖቹን ለማንም ሳይናገር ድምፁን አጥፍቶ እንዳለ ሽጦ ወደ ሀረር ይዛው ጠፋች። እዛም ሄዶ ግን የተሻለ ኑሮ አልኖረም እኮ። የተወሰነ ጊዜ የተጎሳቆለ ኑሮ ነበር የኖሩት። ማለት የተወሰነ ጊዜ የተሻለ ኑሮ ነበር የኖሩት። ነገር ግን ከዛ በኋላ ግጭት ውስጥ መግባት ጀመሩ። ለምን? እዛ የገዛቸው ነገሮች አሉ። እነዛ ነገሮች በራሷ ስም ማድረግ ትፈልግ ነበር። በሱ ስም ያሉትን ገንዘቦች ወደ ራሷ ማዘዋወር ትፈልግ ነበር። በዛም ግጭት ውስጥ ገቡ። ከአንዴም ስንቴ ልታስገድለው ሞክራ ነበር። ልታስገድለውም ልትገድለውም ሞክራ ነበር። እኔ በደንብ አጣርቻለሁ እያንዳንዱ ነገር፣ ብዙ ብዙ መረጃዎችንም ማስረጃዎችንም ሰብስቤያለሁ። በጣም በቃ ስታሰቃየው ነበረ። ከይኸውልሽ even በሚገርማችሁ ሁኔታ ሞቷል የሚል ዜና እናንተ ጋር እንዲደርስ የፈለገችው እሷ ነች።
ይኸውልህ እኔ እዚህ ጋር ላቋርጥ ይቅርታና ማለት ነው። ግን እኔ ሞቷል ተብሎ ዜና ተነግሮ ነበረ ተብሏል እንዴ። Already እኮ ሞቷል እኮ በልባችን፣ በሁላችንም ልብ እኮ ሞቷል። እኛ እኮ አልቅሰን ቀብረነዋል። እኔ ይሄ ማመን አልችልም። እንዴ አባታችን የተባለ ሰውዬ እኮ ህይወታችን ነው የቀማው። ህይወታችን ለእኔ በበኩሌ ህይወቴን ነው የቀማኝ የቤተሰቦቼ።
ትክክል ነሽ። ይኸውልሽ አንቺ እንደ ራስሽ መንገድ እኮ ትክክል ነሽ። እንደደረሰብሽ ጉዳት ትክክል ነሽ።
እንዴት አይ ላስጨርሰኝ ቆይ። እንዴት አንድ ሰው በቁርባን የተጋባ ሰው ለአንድ ህይወቱ ብሎ
አይደለም፣ አንቺ ስለማታውቂ ነው እንጂ እናንተ ጥሎ መሄድ ፈልጎ አይደለም።
አይደለማ። ይኸውልሽ እዚህ ጋር እኮ እሱም ወዶ የሚያደረገ ነገር አይደለም።
ወንድሜ ደግሞ እንደዚህ አያደርግም።
ተይዞ ነው።
ምሳሌ አንቺ ስለማታውቂ ሕፃን ስለሆንሽ
አይደለም ቢያንስ
እውነቱን ግን አይ
ትዝታ ነች እሷ መጥፎ ሴት ስለሆነች ነው። አንቺ ታይምሮሽ አውጪ።
አይደል፣ ቢያንስ ለልጆቹ ለቤተሰቦቹ ማሰብ የለበትም።
ወንድሜ ደግሞ አይሞትም ይኖራል።
አይደለማ ልክ ነሽ እኮ፣ አንቺ ትክክል ነሽ እያልኩሽ ነው።
አዎ፣ ወዶ አይደለም።
ነገር ግን ይሄ ሰውዬ ወዶ አልነበረም ይሄ ነገር ያደረገው፣
አዎ።
እኔ ይሄንን ምንም
በመተት ተይዞ ነው።
እነሱ ትልልቆች ወንድሞች ይሻቃሉ የአባታቸውን ፍቅር ምን አይነት ሰው ምን አይነት ደግ አይደለም ተናንተ አልፎ ለኛ የሚረዳ ነበር እንዴ?
እስኪ አስቢ፣ እስኪ አስቢ፣ ጥሩ አባት የነበረ አባት ድንገት በምንም ከቅጽበት ተቀይሮ ቤቱን ጥሎ ልጆቹን ጥሎ ሲጠፋ
ደግ አባት ነበረ። እሷ እኮ አውቃ
በምንም ሊቀየር ይችላል፣ በምንም ሊሆን ይችላል። ግን ምንም ቢሆን ልጆቹን ምንም ቢሆን ባለቤቱን ይሄን አድርቆ መሄድ ለራሱ ሲል በምንም ሊያዝ ይችላል።
እዚህ ጋር ራሱን ካላወቀስ እንዴ?
የሆነ ሰው እኮ
መንፈስ እኮ ብዙ ነገር ያደርጋል። አንድ ነገር ልንገርሽ
እኔ አላውቅም። እኔ ምንም ውስጤ ሊቀበልም አይችልም። እኔ አንደኛዬን በልቤ ቀብሬዋለሁ።
ሳራ አንድ ነገር ልንገርሽ ሳራ አንድ ነገር ልንገርሽ። እስኪ ምናልባት ያው ብዙ ጓደኞች ይኖሩሻል። ከጓደኞችሽ መሀል or ደግሞ ጓደኞችሽ ማይኖሩ እንደዚህ በመንፈስ የተያዘ ሰው even ራሱ ሰው መጥላት አይደለም፣ ከሰው መሸሽ አይደለም፣ ራሱን ከተራራ ላይ ምናምን ሲወረውር አይተሽ አታውቂም? ራሱን ከፎቅ ላይ ሲወረውር አይተሽ አታውቂም?
ትንሽ እኮ ማሰብ ይችል ነበረ።
እነዛ ሰዎች ታዲያ ትንሽ ማሰብ አይችሉም ነበር? በዛ ሰዓት ራሳቸው የሚያጠፉ ሰዎች ወደው አይደለም፣ እነሱነታቸው አይደለም ያ ነገር የሚያስደርጋቸው፣ እላያቸው ላይ ያለው መንፈስ ነው ሲጀምር እንደዛ ነው የሚያደርጋቸው።
ስለተጎዳች
ራሳቸውን አስቷቸዋል። ራሳቸውን እንዳይሆኑ አድርጓቸዋል። ማንነታቸውን አስረስቷቸዋል በሰዓቱ።
አዎ፣ ግን በሰዓቱ ምንም ትንሽም እንኳን ወደ ራሱ የሚመለስበት ሰዓት ሊኖር ይችል ነበረ እኮ ልጆቹን
አይችልም፣ አይችልም። እሷ እኮ መጥፎ ሴት ናት። ለእኛ እኮ ሽጉጥ አንስታ ልገለን የነበረች ሴት ናት።
እቺ ልጅ እቺ ሴትዮ ማለት ነች፣ ትዝታ የምትባል ሴትዮ ቀመሯ በጣም ከባድ ነው።
ታጠፋሽ ነበር አንቺ።
እሷ በሰዓቱ ያደረገችበት እሷና እሷን ብቻ እንዲያይ፣ እሷ የምትለውን ነገር ብቻ፣ ልክ እንደ ምንድን ነው የሚባለው በሪሞት የሚሰራ አሻንጉሊት፣ እንደ ሮቦት ልክ እንደዛ በምፈልግበት መንገድ ነበር ስታንቀሳቀስ የነበረው።
ግን እንደዛ እንድታደርግ እኮ የፈቀደው ለራሱ እሱ ነው። እሱ ካልፈቀደላት፣ እሱ ፊት ካልሰጣት እኮ እሷ ምንም ማድረግ አትችልም።
ምናልባት ስለ እሷ ብዙ ስላላወቅሽ ነው እኮ አንቺ እንዳትጨነቂ ብለን ነገር
አንቺ ይኸውልሽ ብዙ ማታውቂው ነገር አለ።
እኛ ላይ ብዙ ነገር ደርሷል።
እንግዲህ ይኸውልሽ አንድ ነገር ልንገርሽ። እቺ ሴትዮ እናንተ በምመጣ ሰዓት አብራ ትበላለች፣ አብራ ትጠጣለች አይደለ? ቁጭ ብላ እሱ የሚጠጣበት መጠጥ ውስጥ የሆነ ነገር ልታደርግ ትችላለች። እሱ የሚመገበው ምግብ ላይ የሆነ ነገር አድርጋበት ሊሆን ይችላል። በብዙ አይነት መንገድ ትቀርበዋለች። Even በንክኪ ራሱ ይሰራል አይደለ? እንደዚህ አይነት ነገር በንክኪ ራሱ አለ። እንዴት ነው መንገድ ላይ ምናልባት አይተሽ ሊሆን ይችላል። መንገድ ላይ ተዘረፍን ሲሉ ሰላም ብሏቸው ጨብጧቸው ባንክ ቤት ድረስ ይዘዋቸው ሄደው ገንዘባቸው ከአካውንታቸው አውጥተው የሚዘርፉ ሰዎች አሉ አይደል? ልክ እንደዛም እሷም በንክኪም ሊሆን ይችላል ይሄንን ሰውዬ እንትን ያለችው።
እና ይሄን ሁሉ አመት እኛ ረስቶ ይሄን ሁሉ አመት
እናንተን ብቻ አይደለም። አንድ ነገር ልንገርሽ፣ አቶ አበበ ከሆነ ጊዜ በኋላ ራሱንም ረስቶ የሚያውቀውን ሰው በጠቅላላ ረስቶ ሀረር ላይ ነበር። ሀረር ነበር አይደል የጠፋው?
ምን ሆነሽ ነው?
ግን እኔ አንድ ነገር ልንገራችሁ፣ እኔ ይኸውላችሁ አንድ ነገር ልንገራችሁ፣ ከሀረርም ወጥቷል፣ ሀረርም አልነበረም፣ ድሬዳዋ ገብቶ ነበር ከሆነ ጊዜ በኋላ። ግን ድሬዳዋ እንዴት እንደገባ የሚያውቀው ነገር የለም።
ብሩ ምኑን ንብረቱ ስጨርስ እኮ እሷ የት ማውጣ ጥለዋለች። በቃ እኮ
ሲጀምር ይኸውላችሁ እናንተ ፈልጋችሁ እንዳታገኙ ስለተፈለገ ነው ወደዚህ ልመጣ ስትል ሞቷል ብላ ዜና ያስነገረቻችሁ። እሷ እዚህ መምጣቷን ስታውቁ ሄዳችሁ እንዳትፈልጉት ብላ መሞቱን ቀድማ እንድትረዱ ያደረገችው።
እኔ ግን ሆነም ቀረ ልቤ ሞቷል። እኔ
ይኸውልሽ ሳርዬ ቢያንስ ረጋ ብለሽ ለማሰብ ሞክሪ። የእውነቴን ነው የምልሽ።
እኔ እኮ ውስጤ ምንም ሊቀበልልኝ አልቻለም እኮ ለዛ ነው።
እስኪ ለማንኛውም እሺ እኔ አንድ እንግዳ ላምጣና ይህንን እንግዳ ሁላችሁም እወቁት፣ ተዋወቁት፣ አንቺም ተዋወቂው። ከዛ በኋላ እስኪ አቶ አበበ ምንድን ነው የደረሰበት፣ ምንድን ነው የሆነው የሚለውን ነገር እናንተ ራሳችሁ እንድታውቁ ይደረግ። ከኔ ሳይሆን ከማመጣው እንግዳ እውነታውን ብትረዱ የተሻለ ነው። በተለይ አንቺ ሳራ፣ አቶ አበበ የደረሰበት ብዙ በደል አለ፣ ብዙ ጉዳት አለ።
እኛም አናውቅም።
እኛም ላይ እኮ በደል
ከዛ ባሻገር እናንተ ከምታውቁት ባሻገር አቶ አበበ ላይ ብዙ የደረሰ ነገር አለ።
ይኸውልህ፣ እኛ ጋርም እኮ በደል ደርሷል። እኛም እኮ ተበድለናል። እኛም ተሰቃይተናል። ማለፍ ያሌለብን ህይወት እኮ አልፈናል።
አቶ አበበን ስታውቂው ሰውነቱ ሞላ ያለ፣ ደንደን ያለ፣ የተስማማው አይደል?
ትንሽ ትንሽ አስታውሰዋለሁ። ያው
ፎቶውም አለ ቤት ውስጥ አሳይቶኛል ባለፈው። ደንደን ያለ ሰውነት ያለው በጣም ጥሩ አቋም ላይ ያለ ሰው አይደለ? ቀይ የሆነ ሰው አይደል? እኔ ግን ማለት አሁን መናገር አልፈልግም። እንግዲህ ላምጣውና ከዛ በኋላ ስለ አቶ አበበ መወያየት እንችላለን። እንግዲህ ውድ ቤተሰቦች በሳራም በኩል ያለውን ነገር እንዳትፈርዱባት። ምክንያቱም እሷ ሴት ልጅ ነች፣ የደረሰባት ብዙ ጉዳት አለ። በጣም ብዙ በደል ደርሶባታል። ጫናዎች አርፈውባታል። ላይ ትምህርቷን አቋርጣለች። የልጅነቷን እድሜ ተቀምጣለች። ወጣትነቷን አልተጠቀመችበትም። እቺ ልጅ ማለት ከዚህ በኋላ ያለውን ህይወቷን ለማስተካከል መጣር ነው እንጂ እኛ ያለብን ያው እሷ መውቀስ አንችልም ሁላችንም። ምክንያቱም የደረሰባትን እሷ ነች የምታውቀው። በጣም በጣም ብዙ ነገር አሳልፋለች። እና እስኪ ለማንኛውም እንግዲህ ላስገባውና እንግዲህ ላስተዋውቃቸው፣ ከዛ እነሱ ደግሞ የሚሉትን እንሰማለን። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ ይቆዩ። Subscribe እያደረጋችሁ like እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንደ ሁልጊዜውም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በድጋሚ መልካም ቆይታ።
ወንድሜ አቤ አንተ ነህ? ወንድሜ ነህ? ወንድሜ ነህ? ወንድሜ ነህ? ከየት ተገኘ? አልሞተም፣ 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 አልሞተም። አቤ ወንድሜ ከየት
አንዴ ይቀመጡና አንዴ ይረፉ እባክህ። ተስፋ ቆይ እባክህ ይቀመጡ። ቆይ አንዴ ኑ በዚህ ኑ፣ ቀስ ብሎ ኑ እዚህ ጋር ጠረጴዛ ስላለ አንዴ ጠረጴዛ ነው እዛ ጠጋ አድርጎ።
ወንድሜ ደህና ነህ? አለ በህይወት አልሞትክም? በስመ አብ።
ቀስ ቀስ ቁጭ በሉ እሱ ጋር ቁጭ በሉ ቁጭ በሉ።
ወይኔ በጣም የሚገርመው ነገር እኮ ከየት አገኘኸው? በስመ አብ።
እንደምታያቸው እንግዲህ
ወይኔ እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ።
ምንድን ነው አክስቴ፣ ለምንድን ነው የማትነግሩኝ?
አባትሽ እኮ ነው። ይኸው አባትሽ
አባቴ
አልሞተም። አባትሽ እኮ ነው። ሳርዬ የልጅነትሽ ስለሆነ እኮ ነው።
ሞቷል። እሱ
አልሞተም። ይኸው አልሞተም። ይኸው አለ።
ምን ያህል ምን አድርገንም የለ አባዬ ምን አድርገን ነው?
ይሁን እባክህ።
አባዬን አይመስልም።
ለዛ የምትወደድ ልጅ እኮ
ስለምን እያወራችሁ ነው?
አንተን ለማግኘት ስንት ስቃይ እንደተሰቃየን ብታይ ስንት በደል እንደበደልን
ወይ ትዝ እግዚአብሔር የለሽ የስራሽን ይስጥሽ። ትዝታ ወንድሜ እንደዚህ ያደረገችው በስመ አብ የሚገርም ነው። ኧረ ይሄ
አንዴ እንኳን ለመፈለግ አልሞክር። አንዴ
ሞቷል እኮ ለምንድን ነው የማታምኑት? አባዬ እኮ ደግሞ አባት ይሄን አይመስልም።
አልሞተም። ሳርዬ ይኸው አባትሽ
አባዬ ነው።
እባካችሁን ማለት በጣም ተጎድተዋል።
ተረጁ ሳርዬ እሱ ምንም አላደረገም።
ሲገኙ በጣም ተጎድተዋል።
አባዬን አይመስልም እኮ በልጅነት የማውቀው አባዬ እኮ አይደለም። ምን ሆናችሁ ነው?
አዎ፣ ትክክል ነሽ። አባትሽ በጣም ተጎድተዋል።
ተጎድቶ እኮ ነው።
አይናቸው በአሁኑ ሰዓት ማየት አይችልም።
ደግሞ እኮ ኧረ አይ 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 ሞቷል። አባዬ ሞቷል። እኔ አላውቀውም። ሞቷል።
በህይወት መገኘቱ ለእኛ ትልቅ ነገር ነው። በእናትሽ ተይ።
አይመስልም እኮ አባቴን አይመስልም እኮ።
ትዝታ ነች እኮ እንዲያደረገችው።
እኔ አላምንም።
ሰውነቱን እኮ ነው የበላችው። ይኸውልሽ ተጎድቶ ተበሳቁሏል።
ይህን ያህል ምን አድርገን ነው እንደዚህ እኛ ላይ መጨከን የቻልከው በልጆቹ ላይ?
አሁን ሁላችሁም ልትረጋጉ እፈልጋለሁ።
ማለት ምንም መረጋጋት የምችልበት ነገር አይደለም። በቃ ይኸውላ ጊዜ
አባትህን ለማግኘት ብለህ ብዙ ነገር አድርገሃል አይደል?
ከሚባለው በላይ እሱ ነገር ነው በቃ አሁን
Even ከትዝታ ጋር ተባብረሃል አይደል? አሁን ልትደሰት ነው የሚገባው፣ ልትወቅስ ሳይሆን አባትህ እንደሚገኝ ሙሉ እምነት ነበረ፣ በህይወት እንደነበረ ሙሉ እምነት ነበረ።
እንደዚህ መሆኑ ነው በቃ ከምንም በላይ ልቤን የሰበረው። ማለት እኔ በቃ አልጠበኩትም ይሄን ነገር።
እኛ ይኸውላችሁ፣ አንድ ነገር ልንገርህ ወይዘሮ ሰላም፣ ሲደወልልኝ የተገኙት ከድሬዳዋ ነበር።
ተጎድቷል ማለት
ድሬዳዋ እንዴት እንደገቡ ራሱ የሚያስታውሱት ነገር የለም። ከዛ በኋላ ያው ፎቶቸው ተልኮልኝ በቪዲዮ አይቻቸው ምናምን ነገር ነው ወደ ጸበል ሄደው ከዛ በኋላ ወደ እኔ ሊመጡ የቻሉት። ያገኛቸው ሰው ጸበል ወስዷቸው ምናምን ነው።
የሚገርም ነው። እንዴት አገኘው?
በጣም ተጎሳቁሎ ነበረ።
አገኘው? እንዴት አገኘው?
አለባበሳቸው እንዲህ አልነበረም። የተቀዳደደ ጨርቅ ነበር የለበሱት። ጎዳና ላይ ነው የተገኙት። ጎዳና ወርቀው ነበረ። አይናቸው እንደምትመለከቱት አይ
ግን እውነት የኢትዮጵያ ሕዝብ ይስጣቸው።
ጋሻቤ
እውነት
አቤት።
እህቶትን ያስታውሷታል አይደል?
አግኝተው እንደዚህ
ሰላምን
አዎ አስታውሳታለሁ። አዎ ትንሽ ትንሽ ትዝ ትለኝ ነበረ። አዎ
እንግዲህ አስባችሁታል። እንደዚህ ራሱ
ያው እንግዲህ እሷም ከልጆቹ ጋር ሆና እስከ ዛሬ ስትፈልጎት ነበር። እሱ ነው እንደምትመለከቱት ሁልጊዜ ልክ የእርሶን ቦታ ተክታ ማለት ይችላሉ። ማለት የትኛውም አክስት እንግዲህ እንደዚህ ማለት አሉ አክስቶች እንደዚህ ሊያደርጉ የሚችሉ፣ ግን ደግሞ አብዛኛውን አክስት በቃ የጠፋን ሰው እንደዚህ አያፈላልግም ወይም ደግሞ ወንድሞቹ ልጆች ጋር እንደዚህ ይህን ያክል አይጋደልም። ያው ግን ወይዘሮ ሰላም ግን እስከ ዛሬ
ለእኛ ሞት ነበር እኮ ወንድማችን ለእኛ ደግ እኮ ካለሱ እኮ ማንም የለንም ነበር።
ኧረ አክስቴ፣ ኧረ አክስቴ ተረጋጊ። አባዬ ላይሆን ይችላል እኮ ሌላ ሰው ሊሆን ይችላል። እንዴ በህልምሽ ነው በሉኝ።
ነው ሳርዬ፣ አንቺ ስለሆንሽ እኮ ነው ረስተሽው እኮ ነው።
ይኸውልሽ ሳራ፣ ሲጀመር ወንድምሽ አለ።
ይኸው ወንድሞች እኔን
ኧረ ወይ በህልምሽ ነው በሉኝ።
እኔም ፎቶ አስተያይቻለሁ።
አባዬ ነው አባትሽ ነው እንዴ? እኔ ዋሽሻለሁ?
ሳራዬ ይኸውልሽ አውቃለሁ አንቺ
አባትሽ ያው ያን የመሰለ ቁመና ያለው አባትሽ ሰውነቱ ይኸውልሽ እርግፍ ብሎ አየሽው።
ጭራሽ አይኑንም እኮ አጥፍተዋለች። አይኑ አያይም።
ማንነቱ መለየት ነው። እኔ ማለት ልጅ ነበርኩ በዛም ጊዜ፣ ግን እንደዚህ ይሆናል ብዬ አልጠበቅኩም ጭራሽ።
በቃ ለእኔ በቃ አልመጣልኝም። አባዬ አይደለም ይሄ፣ በቃ ወይ በህልም ነው በሉኝ ወይ የሆነ ነገር በሉኝ። እኔ ምንም ላምን አልቻልኩም።
ተይው፣ ስትረጋጊ ታውቂዋለሽ። ተይው፣ ለእኛ ወንድማችን እንኳን በሰላም መጣልን፣ እንኳን ተገኘ።
ማለት ይኸውላችሁ
እንኳን ለአንቺ ለእኛም እንግዳ ነው።
አሁን እንዴት እንዳሳለፈ ምን እንዳሳለፈ እያንዳንዷን ነገር ከራሳችሁ ከአባታችሁ መስማት ይኖርባችኋል። አቶ አበበ በጣም ብዙ ነገር ነው የደረሰባቸው።
እኛ በቃ ከኛ ከሰማነው እኮ የተለየ ነገር ሊኖር አይችልም አይደለ? በቃ ዋናው መገኘቱ ለኛ በቂ።
አቤ ደህና
ደህና ነኝ።
አይነ ምን ሆኖ ነው?
እንግዲህ አላወቅኩትም።
ትዝታ ነች እንደዚህ ያደረገች።
እንግዲህ እሱን እግዜር ይወቀው።
ወይኔ ወንድሜ፣ አይዞህ እሺ ወንድሜ።
እሺ።
እንኳን በሰላም ተኛ ጋር ተቀላቀልክ ተልጆችም ታተ
የሚገርማችሁ still አሁንም ድረስ የሆነ ምሳሌ ላይ የመርሳት ችግር አለባቸው። አሁንም ድረስ ይረሳሉ፣ መልሰው ያስታውሳሉ። ይረሳሉ፣ መልሰው ያስታውሳሉ።
ተለክፎ ነው።
እንዴት ነው የምንኖረው?
ይሄ ጤንነት አይደለም ማለት ጤንነት አይደለም ስላችሁ ይሄ ሁላ ነገር የእሷ ስራ ነው። አእምሯቸው ላይ በጣም ትጫወታለች።
በህይወት አሉ ነው ያልከኝ። ገለው እኮ ነው የሄደችው። ገለው ነው ያልከኝ። አልገባም። ገለው ነው የሄደችው።
ሞት ሞት ይሻላል።
ለዚህችም የሞት ፍርድ ራሱ የሚክሳት አይመስለኝም።
እንግዲህ ተስፋዬ አባትን ፍለጋ ሀረር ድረስ ራሱ ሄደ ነበር። ስትንከራተት ነበር አይደል?
እውነት ነው። ሀረር
ግን ያው በስተመጨረሻ እግዚአብሔር ይመስገን ይኸው
እንኳን በሕይወት ተገኘ። አዎ እግዚአብሔር ይመስገን። በአንተ ብርታት ጸበል እናስጠምቀዋለን። እንኳን በህይወት ተገኘልን እንጂ ተእንግዲህ እግዚአብሔር ይመስገን እንኳን ወደኛ በሰላም አመጣህልን።
አዎ አሜን ይመስገን ነው።
አዎ እግዚአብሔር ይመስገን። ይህ ሞት የት እናገኘዋለን?
ሳራም እባክሽ ራስሽን ለማረጋጋት ሞክሪ መጀመሪያ።
አዎ እውነት።
አሁን እናታችን ጋር ምን ብለን ነው የምንወስደው? እንዴት ነው ብለን የምንወስደው?
እስኪ አቶ አበይ ማለት እንዴት ምንድን ነበር የተፈጠረው? ያኔ ገና ከዚህ ከልጆቹ ተለይተው ከትዝታ ጋር ሲሄዱ የነበረውን ነገር ያው ለእኔ ነግረውኛል። More ደግሞ ለእነዚህ ልጆች ማስረዳት ይኖርቦታል።
አዎ ግድ ነው። በህይወት ተርፌ መምጣቴ መቼም አንድ ነገር ነው። እግዚአብሔር ይመስገን። ለዚህም ብዙ የደከሙልኝ ሰዎች አሉ እኔን እዚህ ጋር ለማድረስ። እና ወደ ዋናው ነገር ስመለስ ይቺ አንቺ እናታችሁ ጓደኛ የሆነችው ትዝታ የምትባል ሴት ቤታችን እንደምትመላለስ ታውቁ ነበር። እናንተ ልጆችን ብትሆኑ ታውቃላችሁ ያለችው በጓደኝነት ሰበብ ቀረበች። ከዛ በኋላ እሷ ለካስ ዓላማዋ ሌላ ነገር ስለነበረ እኔን የማታለል በአንዳንድ ሁኔታዎች ላይ ብዙ ነገሮችን የፍቅር እንዴት አድርጌ ምን እንዳስነካችኝ የማውቀው ነገር የለም።
እንዴት ፈቀደ?
ከቤት አልፎ በውጭ ታገኘኛለች። በመውጣት በመግባቴ ውስጥ ሁሌ ማገኛት እሷን ሆነ ያለው።
አንተ የሰጣት ቦታ እኮ ነው መጀመሪያ እኮ አንተ የሰጣት ቦታ ነው።
አይደለም፣ አይደለም፣ እንደሱ ነገር አይደለም ያለው።
እባክህን።
አይ አንተ ፊት አሳይታታል።
አይደለም፣ አይደለም፣ እንደሱም አይደለም ያለው። ምን እንዳደረገችኝ ምን እንዳስነካችኝ የማውቀው ነገር ምንም ነገርም የለም ያለው። ይህን ሁሉ ነገር ስትሰራ እናታችሁ ምንም ነገር የምታውቀው ነገር የለም። ከዛ በኋላ እኔን ከውጪም ከውስጥም በዛም በዚህም እያለችም ያለው ከነመላ ቤተሰቤ እንዲሸሽ አደረገችኝ። ያንን ሁሉ ንብረት እንድሸጥ ሀብቴንም እንድረሳ አደረገችኝ። የማላውቀው ሀገር እሷ ናት ይዛኝ የሄደችው። ሀረርን አላውቀውም። ሀረር ይዛው ሄደች።
ለዛ እኮ ነው ጊዜው ተጎሳቀል ነው። ለዛ ነው ምን በላይ አጣ ነው።
አዎ የማውቀው ነገርም የለም ያለው።
ለዛ ነው።
ሀረር ወሰደች። እዛም ከወሰደች በኋላ እንደገና እዚህ የነበረውን ታሪኳን እንደ አዲስ ጀምራ ያለውን ንብረት ይዤ የመጣሁትን ነገር ያለውን በራሷ ስም ለማድረግ እኔን ለማስገደል እኔን ለማስደብደብ የማታደርገው ሁኔታዎች ነገሮች የሉም። ሁሉን ነገር በእጇ ተቆጣጠረች። የመጨረሻ የምትፈልጋቸውን ነገሮች ጠቅልላ ከወጣች በኋላ እኔን ጣለችኝ።
አንተ እንደዚህ ስታደርግ ወንድሜ አትናገርም? ለቤተሰብ ብቻ ለባለቤት አትናገርም?
ምንድን ነው የምናገረው? ምንም ማውቀው ነገር አለ?
ለልጆች አትናገርም?
ምንድን ነው የማውቀው
ከዛ በኋላ እኮ የሆነውን እኛ ላይ
ቢያንስ እኮ እናግዝህ
ምንም
ከዛ በኋላ እኛ ላይ የገባብን ሴጣን አላወቅም እንዴት እንደወደቀ።
እኔም የማውቀው ነገር እኔም ላይም ገብቶ ነበር።
እናግዝህ ነበረ።
እኔም ላይም ስለገባ የማደርገውን አላውቅም።
አንዳንድ ጊዜ ቆም ብሎ ማሰብ ይሄን ነው።
ከሀረር ወስዳ ድሬዳዋ እንዴት እንደገባሁ የማውቀው ነገር የለም። ድሬዳዋ ነው የተገኘሁት። እንደተነገረኝ ያለ በሰዎች ነው የምሰማው። እኔ አላስታውስም። የት እንዳለው የማውቀው ነገር የለኝም ነገር ያለው። ይህን ሁሉ ሲሆን ያው ጓደኞቼ ናቸው አፈላልገው የኔ እኔነቴን ያወቁኝ በነበረኝ ሁኔታ ነገር እኔ መሆኔን የተረዱት ነገር ያለው እና የማውቀው ነገር የለም። ልጆቼ እናንተን በድላለሁ ብዬ አይደለም የተነሳሁት።
እኛን ደግሞ
እኔ እኮ የሚገርመኝ እዚህ ጋር ማለት ነው አቶ አበበ አባዬ ልል አልችልም። እኔ ጭራሽ አባዬ ልል አልችልም። እና ግን
ሳራ ምንድን ነው እያልሽ ያለሽው? በቃ ተመስገን በሰላም
አልችልም ስለማልችል ነው። እኔ በልቤም በሁኔም ሞቷል፣ ቀብሬዋለሁ። በቃ እኔ ውስጤ ሊቀበል አልቻለም።
እንደዚህ አይነት ሁኔታ ላይ ሆኖ እንዴት እንደዚህ አይነት ነገር ታወሪያለሽ? እንዴ? ምን ሆነሽ
ቢያንስ አሁን ይሄን ነገር
አይደለም ብዙ ብዙ ፈተና ሊያሳልፍ ይችላል። የነገረን ታሪክ እኮ እውነት ሊሆን ይችላል።
አውቃለሁ። እኛ ከሱ አሁን ቢያንስ እኛ ከሱ እንሻላለን አይደል?
አዎ ግን እኛስ ምን እንዳሳለፍን እውነት አባታችን ከሆንክ እኛስ ምን እንዳሳለፍን ምን አይነት ስቃይ ውስጥ እንዳሳለፍን ታውቃለህ?
ሳርዬ፣ ይሄ መጥፎ ነገር እንድታሳልፉ ያደረገችው ትዝታ እኮ ነች።
በቃ ፈጣሪ ያው ያደረገው
እኔ ምንም ጭራሽ በቃ ምንም
የእናትሽ የዋህነት ነው።
ሳራ እባክሽ ቢያንስ እንኳን እነሱ የሚሉትን እንኳን አታረጂም። ትክክል እኮ ናቸው።
ተረዷቸው።
አይደለም።
የነገሩን ታሪክ እኮ እውነት ሊሆንም ላይሆንም ይችላል።
ያቺ መጥፎ ሴት ናት ይሄን ያደረገችው።
እኔ ምንም የማውቀው ነገር የለም።
አንቺ ተረጁ፣ እሷ ነች እኮ መርዟ። ተረጁ ምን አይነት ተንኮለኛ ሰው እንዳላየሽ አይደል? እስኪ አስቢ።
አባታችን አደረገ የተባለ መሰሪ ሴት እንዳለች ምናምን እሱ ነገር እውነት ሊሆን ይችላል። ግን እኔ በቃ አልተቀበልኩትም፣ ውስጤ አልተቀበለም። እኔ እንዴት ነው እማዬ ምን እንዳሳለፈች ታውቃለህ? እኛ ልጆች ምን እንዳሳለፍን ምን አይነት ፈተና ውስጥ እንዳሳለፍን ታውቃለህ? አባዬ እሺ አባዬ ልበል፣ እኔን ታውቀኛለህ? ሴት ልጅ እኮ ነኝ። ምን ያለ ፈተና ውስጥ እንዳለፍኩኝ።
አሁን ቀስ ብዬ ላስብ እችላለሁ። አዎ ችግር ውስጥ እንዳለፋችሁ እረዳለሁ። እኔም እኔነቴን እኮ ረስቼ እኔነቴንም ጥዬ የት እንዳለው የማላውቅበት ሁኔታ ውስጥ ነው የከተተችኝ ያለው። ከዚህ ሚዛን ስትሄድ የማውቀው ነገር የለኝም። ንብረቴን ስትወስድ፣ ንብረቴን ስታሻሽጥ የማውቀው ነገር የለኝም።
እኛ እኮ ንብረት አይደለም ብዙ ጊዜ እኛ ፍቅር ነው የራበን አባዬ። እንዴት ነው እሺ አሁን ከዚህ አመት በኋላ ይሄን ያህል አዳርገን ብዙ ነገር አሳልፈን እንዴት ነው አባዬ ብዬ ልቀበል የምችለው? የአባት ፍቅር እኮ ነው የራበን።
በቃ ሳራ ማለት እዚህ ጋር አንቺ ለይቅርታ እያስተማርሽኝ እንዴት ነው አሁን ለሱ ይቅርታ ማድረግ ይከብዳል?
እንዴት ነው ለአባቴ እስኪ እናንተ ራሱ አስቡ፣ እንዴት ነው ለአባታችን ይቅር ማለት የምንችለው?
እስኪ መጀመሪያ ራሱ
ከደረሰባቸው ነገር አንጻር ከደረሰባቸው ነገር አንጻር የሰው ልጅ ወዶ አይደለም።
መጀመሪያ እሱ ወደ ራሱ ይመለስ። አሁን እኮ ደህና አይደለም ሳሪ።
አንደኛ
አንድ ነገር ልንገርሽ ሳርዬ፣ እናንተን ጠልተው እናንተን አልፈልግም ብለው በራሳቸው መንገድ ተነሳስተው ቢሆን ይህን ነገር ያደረጉት okay፣ ልክ ነሽ።
እሱ እኮ ገና የታሟል።
ግን ደግሞ አሁን መረዳት ያለብሽ አቶ አበበ በሰዓቱ አቶ አበበ አልነበሩም።
እኔ አሁን
እላያቸው ላይ የነበረው የትዝታ መንፈስ ነው በቃ ያንን ሁላ ነገር ሲያደርግ የነበረው።
እኔ አሁን ከመቱ በኋላ ራሴን ትንሽ ላረጋጋ እየሞከርኩ ነው፣ ግን አልቻልኩም። በቃ ምንም አልቻልኩም። ሞከርኩኝ፣ አልቻልኩም። ልቀበልም ትኩር ብዬ የማየው ግን ሊመጣም አልቻለም። ከዚህ አመት በኋላ እንዴት ነው ልቀበል የምችለው?
ሳራ አንቺ እንደዚህ ሆንሽ እናታችን እንዴት ብለን ነው የምናረጋጋት?
ማነስ ነው የሚያምነው?
እሱን እኮ ነው ማሰብ ያለብሽ። ዞሩ እሱን እንዴት ነው የምናጠነክረው?
እናትሽ አንድ ነገር ልንገርሽ፣
ካሁን በኋላ አይጠቅምም፣ መቀበሉ አይጠቅምም። በቃ ድሮ ትቶን ሄደ።
እንዴ ተይ እንጂ አንቺ እንዴ እናትሽ ይሄን ሁላ ዓመት እኮ የምታለቅሰው እኮ ከዛሬ ነገ ባለቤት ይመለሳል ብለዋል አይደል?
ጭራሽ እማዬን ልታገናኙ ትፈልጋላችሁ?
ምን ማለት ነው ሳራ? የፈጋ ነው ለምንድን ነው እንዴ? እሷን በኋላ ለማበስ አይደለም እኛ እንደዚህ ሆን ነው።
ሁልጊዜ
እንኳን ልታብሱ ነው እማዬን የምታገናኙት? ቁስሏ መቆስቆስ እኮ ነው።
ሳራ እንደዚህ አትበይ በእናትሽ።
ምን ሆናችሁ ነው?
ቢያንስ አንቺ እንኳን እንደዚህ መሆን የለብሽም።
ምንም ቢሆን እኮ አባትሽ ነው።
ቢያንስ እማዬን ማረጋጋት የምትችይው ከኛ በላይ አንቺ ነሽ።
ቆይ ለምንድን ነው የኔ ስሜት የማይገባችሁ?
አይኑ ሁሉ ጠፍቷል እኮ በእናትሽ ተይ እንዴ! እኔ ወንድሜን እፈልገዋለሁ። መጀመሪያ ይዳን።
አክስቴ አንቺ ወንድምሽን ልትፈልጊው ትችያለሽ፣ ግን
እንዴ ተይ፣ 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 አትረጅም። አሁን ገና ልጅ ነሽ። ተይ፣ እሱ ገና አልዳንም እኮ ቁስል እኮ ነው። እስኪ እንዴ እናትሽን ብትሆን ትሰማለች፣ ትወደው ነበረ፣ ታከብረዋለች።
አክስቴ እኔ ልጅ አይደለሁም አድጌያለሁ። አሁን
በጣም የሚዋደዱ ቤተሰብ ናቸው የተበታተኑ።
በዛ ልክ ግን እሱ አላከበራትም። በዛ ልክ ትንሽ እኮ በዛን ጊዜ
አይደለም፣ እሱ አይደለም፣ እሱ አይደለም።
እባክሽን ሳራ በእናትሽ።
አይደለም አንዴ አስጨርሽ በቃ
አውቃለሁ ተጎድተሻል። ይሄ ሁላ ነገር የሚያስብልሽ እኮ ማለት ነው ያጣሽው የተጎዳሽበት ነገር ነው።
በዛን ጊዜ ትንሽ እንኳን መከላከል ይችል ነበረ። የኛ ፍቅር በልቡ ቢኖር የማየ ፍቅር በልቡ ቢኖር ትንሽ መከላከል ይችል ነበር። ይሄን ያህል ጉዳት አይደርስም
አይሆንም ብዬ ነበር፣ እሷ አትምጣ ብዬ ነበር መጀመሪያ።
አሁንም ቢሆን አሁንም ቢሆን እናትሽ አሁንም ቢሆን የቀድሞ ባለቤቷን አቶ አበበ ማግኘት ትፈልጋለች።
አትፈልግም። እማዬ ጋር አታድርሱ፣ ያማታል።
ደጋግመንም አውርተናል።
እማዬ ጋር አትውሰዱት፣ ያማታል። በቃ እኔ ጸባዋን ስለማውቅ ነው።
ምን ማለት ነው? ሳልሞት አምጡልኝ እያለች ዘላለም የምታለቅሰዋ ሴት እንዴት ነው ምንድን ነው የምትይው?
ትፈልገዋለች፣ በህይወት መገኘቱን ትፈልጋለች።
እንዴ?
ለምን መሰለሽ? በጣም የሚዋደዱ ቤተሰብ የበተነችው ትዝታ ነች። ቆርበው እንደተጋቡ ታውቂያለሽ።
ወንድሜ አንተ ቆይ ለምንድን ነው ዝም የምትለው? በሱ ምክንያት አይደል እንዴ ሶፍትና ማስቲካ ሲቸረችር የነበረው? በሱ ምክንያት አይደል?
ትዝታ እኮ ነች ታዲያ፣ አበባ አይደለም። ትዝታ ነች፣ ሴጣን እኮ ነች።
አክስቴ መከላከል ይችል ነበረ።
አይችልም ሳሪ፣ አይችልም፣ አይችልም።
እንዴት ነው መረጋጋት የምችለው?
በእሷ ተብትበዋለች።
አምኜ መቀበል እኮ አልቻልኩም።
አንቺ በቃ እንደዚህ የምትይ ከሆነ እናታችን እንዴት ነው እንትን የምትቀበል ነው?
አትቀበልም እንጂ ሲጀመር
አሁን እኛ ራሳችን ሄደን እሷን አጽናንተን እንትን ማለት ነው ያለብን።
አንቺ ተረጋጊ መጀመሪያ። አንቺ መረጋጋት አለብሽ።
እንዴት ነው መረጋጋት የምችለው?
ሴት እንደመሆንሽ አንጻር አንቺ ሁላችንም ማረጋጋት
ቆይ ቆይ፣ እሺ አንድ ጥያቄ ልጠይቃችሁ። በሱ ምክንያት አራባችሁ
የለም፣ የለም፣ እውነቷን ነው። የለም፣ እውነቷን ነው፣ እውነቷን ነው። ግድ የለም እውነትሽን ነው ያለው።
እኮ እኔ እውነቴን ነው በቃ።
አዎ።
ስለዚህ ድሮ ጥለን ሄደሃል። አሁን ደግሞ መተህ ህይወታችንን ለማስተካከል እየሞከርን ነው። በቃ ሁላችንም በእድላችን፣ እኔም ቀን ስራ እየሰራው ነው።
አድምጪኛው ልጄ። አዎ ተበድለሻል፣ አንቺም ተበድለሻል፣ ወንድሞችሽም ተበድለዋል፣ እናትሽም ተበድላለች ያለችው ትክክል ነሽ ያለሽው።
በቃ ህመማችንን አታብሰው።
አሁን ግን እኔ የማውቀው ነገር አልነበረም ያለው የዚህ ሁሉ ነገር ጠንሳሽና ለዚህ ነገር ያበቃችኝ እቺ ሴት ነች፣ ለዚህ የዳረገችኝ እንጂ እናንተን ቤተሰቦቼን እኔ ለመበተንና እንደዚህ እንድትሆኑ የምፈልግ ሰው አልነበርኩኝም ያለው።
ግን በዛን ጊዜ እኮ አባዬ መከላከል ትችል ነበር። ደህና ነበር ከረር በዛን ጊዜ ራስህን መጠበቅ ትችል ነበረ። ትንሽ ነገር እንኳን መጠርጠር ነበረ።
እባክሽ ኧረ ተይ፣ ኧረ ተይ።
እኔ ምንም ልቀበልም አልችልም። እማዬ ጋር ማታድርሽ ያማታል። እማዬ ጋር
አትቀበይ።
ማጣቷ አያማትም እንዴ? ማጣቷ አያማትም? ዘላለም የምታለቅሰው
አሁን ራሱ ታማ የለ ቆይ የእሷን ደህንነት አትፈልጉም እናንተ?
ስለፈለግን እኮ ነው እኛ እሱ እንዲፈለግልን
ምን አይነት ሴት
አይደለም
ያደረግነው።
ታውቂ ኖሮ እንደዚህ አትይም ነበረ።
ስለምትፈልጉማ አይደለም። ብትፈልጉማ አፈላልጋችሁ አታመጡም ነበር።
ለምን በቁስላችን ላይ እንጨት ትሰጃለች ድጋሚ አንቺ? እንዴ በቃ እኛ እኮ ረስተን እኮ አይደለም አይደለ?
ቆይ እስኪ ወይ እባክሽ ሳራ ከይቅርታ ጋር ወይ ትረጋጊያለሽ አንዴ፣ ወይ ንፋስ ብትቀበይ።
እኔ ደህና ነኝ። በቃ ለመረጋጋት እየሞከርኩ ነው፣ ግን
እኮ እስኪ ትንሽ ተረጋጊ እባክሽ። አውቃለሁ በጣም ስሜታዊ ያደረገሽ ጉዳትሽ ነው። የአንቺና የእናትሽንም ህመም ጭምር ስለምታውቂው ነው።
አይደለም እኔ ያናደደኝ ወንድሞቼ፣ እሺ አክስቴ ወንድምሽን ልትፈልጊ ትችያለሽ።
አንቺ ማታውቂው ብዙ የምናውቀው ነገር ስላለ እኮ ነው አባታችን ለመፈለግ
ግን
ከኛ የተሻለ እኮ አንቺ ታውቂዋለሽ አይደለ? ከኔ የተሻለ ደግሞ በተለይ አንቺ ታውቂዋለሽ።
እኔና ወንድሜ ብዙ ቦታ
እኛ ቆይ አራበንም አራበንም እኛ አልጠማንም፣ ሰው ጎረቤት ፊቱን አልነሳንም።
ተርቧችኋል፣ ተጎድታችኋል።
በማን ምክንያት ነው ይሄ ሁሉ የሆነው?
እሱማ እኮ ብዙ ነገር ሆነናል።
እሺ ከጓደኞቻችን በታች አልሆንም እኛ በማን ምክንያት ነው?
ምንድን ነው ውስጣችን
በትዝታ ተንኮል ነው እኮ።
ያኔ እኮ አልሰማሽኝም መሰለኝ። አልተበደላችሁም፣ አልተራባችሁም፣ አልተጠማችሁም አይደለም ያልኩት። የሆነው ነገር ሁሉ ሆኗል ያለው። እኔ እያልኩ ያለሁት ይቅርታችሁን እየጠየቅኩ ነው ያለው። እኔ ወደ ነበርኩበት ቦታ መመለስ እችላለሁ። ይቅርታ ካደረግሽልኝ ይቅርታ አደረግሽልኝ፣ ካላደረጋችሁ
በቃ ይኸው አባዬ ልበል እንግዲህ በቃ ይቅርታ አድርገንልሃል። እማዬ ጋር አትምጣ፣ ወደ ህይወታችን አትምጣ። በቃ አንፈልግም።
ኧረ አንቺ ልጅ እንደዚህ አትበይ እባክሽን።
ለምንድን ነው እንደዚህ የምትይው እንዴ?
እንዴ እኔ ወንድሜን እፈልገዋለሁ። ጸበልም ይሁን ሐኪም አሳክሜ የትም አደርገዋለሁ። እኔ ወስደዋለሁ ቤት።
አክስቴ ይቅርታ አድርጊልኝና በቃ አንቺ አሳክሚ።
በቃ አባት ደግሞ እንዴት አንቺ ስለማታውቂ ነው። በቃ እንደዚህ አትበይ።
እናትሽንማ አይደለም እኔ ራሴ ነኝ የምፈልጋት። እኔ ራሴ እፈልጋታለሁ።
በፊት ለምን አልፈለካትም ነበር?
የልጆች እናት።
ይሄን
እማዬ አሁን ተጎድታለች፣ አሟታል። በቃ ህመሟን አታብስባት።
ሳሪና ማለት አሁን ላይ ያን ሁላ ነገር አልፈን መተናል አይደለ? ጎረቤታችን ያን ሁላ ስድብ፣ ያን ሁላ አሽሙር እናታችን ላይ እንደዛ ብሏል።
ወንድሜ በቃ ተው።
በቃ እውነታው ተሰምቶ ደግሞ ጎረቤትም አፉን ይዝጋ። በምን ምክንያት እንደሆነ ለምን እንደዚህ እንደሆነ ሲያውቅ ሁሉም ሰው አንገቱን ይደፋል።
እስኪ አንድ ጥያቄ ልጠይቅሽ።
ማንም ሰው ምንም
እስኪ ሳራ አንድ ጥያቄ ልጠይቅሽ። እናትሽ ሁልጊዜ ታለቅሳለች አይደል? እለት ተዕለት ምን ሆኖ ይሆን? የት ደርሶ ይሆን? የት ሆኖ ይሆን? መች ይመጣ ይሆን? አይደለ? ሁልጊዜ ነው አይደል ጥያቄዋ? እ? ቢያንስ እንባዋ ሊታበስ አይገባም? ከዚህ ሁሉ ዓመት በኋላ
እኔ ጸባዋን ስለ
ይሄንን ሁሉ ዓመት አልቅሳለች አላለቀሰችም?
እሱማ አልቅሳለች።
ከዛሬ ነገ ይመጣል እያለች ትጠብቃለች አትጠብቅም?
በቃ ሞቷል ብለን ቀብረን
ትጠብቃለች አትጠብቅም? ይህን ብቻ መልሽልኝ። እንዳልሞተ ታምናለች አታምንም? ታምናለች አይደል? ታዲያ የእናትሽንም ፍላጎት አትግጂ።
የራስሽ ስሜት ብቻ ነው እያዳመጥሽ ያለሽ። የእኛንም ስሜት የወንድሞችሽን አዳምጪ።
አንቺ ተጎድተሻል፣ ትክክል ነሽ። ግን ደግሞ እናትሽንም አትግፈት። እናትሽ ቢያንስ በዚህ ሰዓት እፎይ ትበል፣ እንባዋ ይታበስላት። በእውነት የእውነት በህይወት እንዳለ ማወቅ አለባት፣ ማግኘት አለባት። የዚህ ሁላ ዘመን እንባዋ የረገፈው እንባዋ ይታበስ። ከዛሬ ነገ ይመጣል እያለች በጉጉት የምትጠብቀው ጉሊት ላይ ቁጭ ብላ የምተክዘው እስኪ ዛሬ ዛሬ ነፃ ትውጣ።
ምን ጥቅም አለው?
ሰላም ታገኛለች፣ እፎይ ትላለች፣ እንባዋ ይታበሳል።
እንደ ድሮም ባይሆን ንብረቱን ባይመለስ ቢያንስ
እንባዋ ይታበሳል፣ ጤናዋ ይመለሳል ቢያንስ።
ይኸውላችሁ እኔ በዚህ ጉዳይ ምንም ምንም ውስጤ ደስም አላለኝም፣ ውስጤም አልተቀበለም። እማዬ ግን እሱን አይታ የሆነ ነገር ብትሆን ከእናንተ እራስ አልወርድም። ደግሞ ወንድሞቼ ስሙኝ፣ እውነት
ምንም አትሆንም።
ካለሷ ማንም እንደሌለን ታውቃላችሁ። ካለሷ ምንም እንደሌለን ታውቃላችሁ።
እሺ፣ ግድ የለሽም።
እንዴት እንደዚህ አይነት ነገር ታስባላችሁ?
እሺ፣ ግድ የለሽም። በቃ እሺ በይ፣ እሺ በይ።
ተስፋ አድርገን የኖር ነው ሳሰብሽ።
አሁን ማለት ሌላ ነገር አታስቢ። እናትሽ ምንም አትሆንም፣ ጠንካራ ነች። ከዚህ በላይ ትልቅ ስቃይ አሳልፋለች። ብዙ ስቃይ አሳልፋለች።
ያን ሁላ ነገር ያሳለፈች ሴት ምንም
ብዙ መከራ አሳልፋለች።
የልጆችን እናት እኔም እፈልጋታለሁ።
እሳቸውም ሄደው ይቅርታ መጠየቅ አለባቸው። እግሯ ላይ መውደቅ ካለባቸው ይወድቃሉ። እናትሽ ይኸውልሽ፣ እናትሽ በቁርባን ስላገባች ቃል ኪዳኗን ጠብቃ እስካሁን እየኖረች ነው።
እሱ ግን አልኖረም።
እሳቸውም ይኸውልሽ፣ እሳቸውም የደረሰባቸው ነገር ባይኖር ኖሮ እንደዚህ አይሆኑም ነበር።
ምክንያቱም ብንሰማ ይሻላል።
አንቺ አሁን ምክንያቱም ለመቀበል አልፈለግሽም።
ምክንያቱም ቢያንስ ለ2 ደቂቃ ታክሰሽ እኔም እኮ ምንም አውቀው ነገር የለም አይደለ? ከአባታችን ሁሉ ነገር እንስማው።
አቶ አበበ ይኸውልህ፣ ልጆት የምትለው ነገር በራሷ መንገድ ትክክል ነች። በሚገርመው ሁኔታ ትምህርት እንዳትማር ሆናለች። ትምህርቷን አቋርጣ ታናሽ ወንድሟን ታላቅ ወንድሟን manage ለማድረግ እናቷን ለማገዝ በጣም ደፋ ቀና ስትል ነበር ከልጅነቷ ጀምሮ፣ እርሶ ከጠፉበት ጊዜ አንስቶ። ለዚህ ሁላ ነገር ይህን ሁላ ነገር ብትናገር እንዳይቀየሟት።
አይ አልቀየምም። የምቀየምበትም አቅሙም የለኝም። ትክክል ነች ያለችው። በወቅቱ መሆን የነበረበት ነገር ሳይሆን በመቅረቱ ትክክል ነገር ነው ያለችው እና አልተቀየምኳትም።
አዎ፣ ህይወቷ ስለተቀማች፣ ከጓደኞቿ በታች ሆና ስላደገች፣ እድሜዋን ያለአግባብ ስላባከነች ብዙ ነገር በውስጧ ስሜቶች አሉ።
እሷንም ብቻ እኮ አይደለም፣ ቤተሰቡ በሙሉ ነው የተባለ እንትን ከዚህ ውጭ የሆነ ያለው።
ስለዚህ አሁን
ስለዚህ የምቀየማት መንገድ የለኝም።
ማለት ያለባችሁ ነገር ካለ፣ ማለት ያለበት ነገር ካለ በሏቸው ለልጆቹ። እያንዳንዷን ነገር መናገር የሚፈልጉትን ነገር ይንገሯቸው።
ያልተረዳችሁት ወይ ደግሞ ያላወቃችሁት ነገር ቢኖር ይቺ ሴት ከዚህ ይዛኝ ሄዳ ሀረር ካስገባችኝ በኋላ ያለ የሌለ ንብረቴን በተለያየ መንገዱ በእጇ ስር በቁጥጥር ስር አድርጋ እኔንም ለመግደል እኔንም ለማስደብደብ እየፈለገች ሳይሳካላት በመቅረቱ ከመጨረሻ ላይ የነበረኝ ትንሽ ቀረኝ ብዬ ያልኳትን ንብረት እሷንም ለመውሰድ በምታደርግበት ጊዜ እምቢ ብዬ ስከራከራት አውጥታ የት እንደጣለችኝ አላውቅም። ድሬዳዋ ከገብቼ ድሬዳዋ መሆኔን ነው የማውቀው። በኋላ የተረዳው በሰዎች ብርታት ድሬዳዋ እንዴት እንደተገኘ የሚያውቁኝ ሰዎች እናንተ ልጆችም ልጅም ብትሆኝ አንቺም ልጅም ሕፃን ብትሆኝም እናንተም ታውቃላችሁ። እኔ አበበ ምን እንደነበርኩኝ፣ ለዚህ ለነበርንበት ሰፈር ማን እንደነበርኩ ሁሉ የምታውቁት ነገር ነው ያለው። እናንተንም እንዴት እንዴት እንዳሳደግኳችሁ ታውቃላችሁ ያለው። ይህን ሁሉ ነገር ያደረገችኝ ምን አስነክታኝ ምንድን አድርጋኝ እንደዛ ውስጥ እንዳደረገችኝ የማውቀው ነገር የለም። ነገሮችን እረሳለሁኝ። አንዳንዴም ትዝ ሲለኝ የማስታውሰው ይኖራል። ትዝ ባለኝ ጊዜ ልጆቼን አስታውሳለሁ። ምን ሆነው ሆነውና ባለቤቴስ እንዴት ሆና ነበረች እያለች ሁል ጊዜ በሰቀቀንና በችግር ውስጥ እንደነበርኩኝ ያሳለፍኩትን ጊዜ እኔ ነኝ የማውቀው። ይሄን ያክል ጊዜ ያለው ይህንን እናንተ አላያችሁልኝም፣ እናንተም አልተረዳችሁልኝም። ለምን አላያችሁም፣ ለምን አልተረዳችሁም ብዬ እየፈረድኩኝ አይደለም ያለው። ጥፋት እኔ ጋርም ነገር ነበር ያለው፣ የማውቀው ነገር ስለሌለ ነገር ነው እንጂ ልጆቼንም ቤተሰቦችን እበድላለሁ ብዬ አልነበረም ያለው። ስለዚህም ከእናንተም ከባለቤት የምፈልገው ከእናንተ ይቅርታችሁን ብቻ ነው የምፈልገው። ያሳለፍኩትን ሁኔታዎች እናንተ ብዙም አልተረዳችሁልኝ ነገር ያለው። አሁን በፊት ቆሜ እዚህ ጋር መድረሴም ቀላል ነገር አይደለም ያለው። ይህቺ ሴት ብዙ ነገር አድርጋ በቢላዋም በሰውም ብዙ ነገሮችን አድርጋኝ አበበም እንዳልሆንኩኝ የተከበርኩት የነበረ በዛ በኖርንበት አካባቢ ላይ አበበ ማን እንደነበረ፣ ስንቱን ሰዎችን ስሸመግል የነበረ፣ ለስንቱ ችግረኛ ምደርስ የነበርኩትን ሰው እንዳልሆኑ ሁኔታዎች ነገር አድርጋኝ የትም አውጥታኝ ጥላኝ ይህ በሰዎች ብርታትና በአንዳንድ ሰዎች እኔን በሚያውቁኝ ብርታት ነው እዚህ ደረጃ ላይ ደርሼ እናንተንም ለማግኘት የበቃሁበት ነገር ያለው። እኔ ራሴን አላውቀውም። ራሴን ባላወቅኩበት ሰዓት ላይ ለምን አላወቅም ብላችሁ ብትፈርዱብኝ እንግዲህ ማውቀው ነገር የለም። ለዚህ ነው እናንተንም ባለቤቴንም ይቅርታ ልጠይቃችሁ የምፈልገው። ካደረገችኝ ሁኔታ አንጻር አይኔ እስከሚጠፋ ድረስ አደረገችኝ። ዛሬ እኔ እዚህ በስጋ እዚህ ብመጣ እናንተም በአይኔ ስላላያችሁ በጣም ነው የማዝነው። በጣም በጣም ሀዘን ነው የሚሰማኝ። ድሮ አይቻችሁ የነበረችው ልጆቼ ዛሬ የት እንደደረሳችሁ ምን እንደሆናችሁ ማውቀው ነገር የለኝም ያለው። የኔንም ጉዳት እንድትረዱልኝ።
አዎ ማለት በጣም የሚያሳዝን ነገር ነው። ከዚህ ሁላ ዘመን በኋላ እንግዲህ እዚህ እንኳን ሲመለሱ ልጆቹንም ባለቤቱንም እህቱንም እንኳን በአይናቸው ማየት አይችሉም። እንደዚህ ድምጻቸውን ብቻ ነው የሚሰሙት።
አይዞህ ወንድሜ፣ ወይ ትታከመውና ትድናለህ፣ ወይ በጸበልም ትድናለህ። አይዞህ።
እንግዲህ ይህ ሁላ ነገር የደረሰባቸው እኛም ልንረዳቸው ግድ ይላል። ቢያንስ አሁን የሆነ ነገር ልትረጃቸው ይገባል። ይህን ሁላ ነገር ህይወታቸውን ይጨልማል።
እኔ እኮ ልረዳቸው እችላለሁ።
አዎ ስለዚህ እንድትረጃቸው ነው የምፈልገው።
ልቀበላቸው አልችልም።
እሺ እሱን ተይው፣ ችግር የለውም። በሂደት የሚሆን ነገር ነው።
ደግሞ እንደኔ እማዬ ጋር ባትወስዱ ደስ ይለኛል። በቃ
እሱን እንተወውና ቢያንስ አሁን ይቅር ለእግዚአብሔር መባባሉ ትልቅ ነገር ነው። እናንተም ለፍታችኋል።
እንግዲህ እኔ ነኝ ማለት ያለብኝ።
ተስፋዬም ቆይ ቆይ ቁጭ በሉ።
እኔ ነኝ ማለት ያለብኝ።
የት ሊሄዱ ነው? የት ሊሄዱ ነው?
እኔ ጠይቃቸዋለሁ።
እኮ ቁጭ ብሎ ይጠይቋቸው፣ ችግር የለውም።
ኧረ ቁጭ በል አንተ፣ እንደዚህ ሆነ ይቅርታ ትጠይቃለህ እንዴ? አንተ ቁጭ በል ቁጭ በልና
መጀመሪያ
ችግር የለም።
ሁሉም ነገር
አንተ በማታውቀው ነገር እኮ ነው።
አንተ ማነህ?
ዮናስ
ትንሹ ልጅ ነው።
ትንሹ ነው። አቤ አይዞህ አይዞህ ወንድሜ እሺ።
ተስፋዬ ተስፋዬ እንደምን አለ? ነይ እስቲ እህቴ፣ ነይ እስቲ።
አታልቅስ፣ በቃ የባሰ ያማል ወንድሜ። አይዞህ፣ እንኳን ተረፍክ፣ እንኳን መጣ።
አሜን አሜን። እንኳን አገኘኋችሁ፣ እንኳን አገኘኋችሁ።
አይዞህ ደግሞ ትታከማለህ።
እሺ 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 እሺ።
አይዞህ ወንድሜ።
ትንሿ ልጆትን ሰላም ይለዋል።
እሺ ነይ
ነይ ሳርዬ፣ ነይ በእናትሽ ይቅር በይው አባትሽ።
ነይ እስቲ ነይ ልጅ ነይ ነይ ነይ። አይዞሽ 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 አይዞሽ
እስኪ ወይ አያሳዝንሽም እንዴ ስታየው? ኧረ እቅፍ አድርጊው አንቺ ይቅር በይው አንጀትሽ እባክሽ።
እኔ ይቅር ብያለሁ። በቃ መቀበል አልችልም።
ቀስ ብሎ ይቀመጡ።
በቃ እኔ ውስጤ ካልተቀበለ ምን ማድረግ እችላለሁ? አልተቀበለ ውስጤ።
እሺ በቃ እሺ፣ እባክሽ እባክሽ ሳራ እባክሽ በቃ ሳራ ሳራ በቃ ተዋት፣
አባታችን ሞቷል። እኔ እኮ ይቅርታ አድርጌለታለሁ። እኮ ይቅርታ ማድረግ እኮ ችግር የለብኝም።
ተዋት በቃ።
አሁን ያው ይገባታል።
የአባት ፍቅር አሁን አልገባትም።
ቀስ እያለ በሂደት ነው።
ቀስ እያለ ይገባት ይሆናል።
በአንዴ ይሁን የሚባል ነገር የለም።
ተዋት።
በአንዴ ሁሉም ነገር ይሆናል ማለት አይደለም። በሂደት በሂደት ተግባባላችሁ። ሁሉም ነገር በሂደት ይስተካከላል። በጣም ማለት ዛሬ እጥፍ ድርብ ነው ደስታችን ያልኩት እሳቸውንም እንደዚህ ልታደርጋቸው የቻለችው እናንተንም ቤታችሁን የበጠበጠችው የነ ቢንያምንም ቤት ስትበጠብጥ የነበረችው ትዝታ የተባለች ሴት አንደኛ በቁጥጥር ስር እንድትውል ማድረጋችን አንድ ደስታ ነው። ሁለተኛ ደግሞ አባታችሁ መመለሱ ሁለተኛ ደስታ ነው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
ሁልጊዜ አምላክን በማመስገን ውስጥ ነው መኖር ያለብን። ለዚህ ሁላ ነገር ደግሞ አብሮ ነው የተባበሩን ሰዎች አሉ። እነሱ ማመስገን ይኖርብናል። በእውነት ሀረር ላይ ያሉት የአቶ አበበ ጓደኛ የነበሩት አቶ ዘሪሁን በጣም በጣም ሊመሰገኑም ሊከበሩም የሚገባ ነው። ከዚህ ቀደምም እንደዚህ ስለ ትዝታ መረጃዎችን ሰጥተውን ነበረ። ከዛ ሆኖ ስለ አቶ አበበ መረጃ ሰጥተውን ነበረ። አፈላልገው እንዲገኙ ያደረጉትም ትልቁ ሚና የተጫወቱት እሳቸውም ጭምር ናቸው። ድሬዳዋ ከተማ ላይ እንደተገኙ ወዲያውኑ እኔ እንዳገኛቸው እኔ እንዳያቸው በቪዲዮ ምናምን ያደረጉኝም እሳቸው ናቸው። በጣም ላመሰግነው እወዳለሁ። የእውነት እርስዎንም ሆነ ባለቤቱን ከልብ አድርጌ አመሰግናለሁ። እግዚአብሔር ይስጥልን።
እኛም
እናንተም አዎ ማመስገን ስላለባቸው አመስግኗቸው።
እኛም
እኔም ከቤተሰቤ ስላገናኘኝ ወዳጄን ዘሪሁንን አመሰግነዋለሁ።
አዎ፣ አዎ፣ በጣም ጥሩ።
እግዚአብሔር ይስጥልኝ።
እኛ በቅድሚያ ፈጣሪ እናመሰግናለን። ማለት እናታችን ምንም ነገር ሳትሆን እሱም ማለት በቃ ያለፈው አልፎ እዚህ ጋር እሱ እኛን ማግኘታችን ፈጣሪ ይመስገን።
እና ሲቀጥል አንተ በጣም ነው የምናመሰግነው። ብዙ ነገር ሆነልናል። ከመጀመሪያም ጀምሮ እግዚአብሔር ይስጥልን።
እናመሰግናለን። በጣም እድሜ ይስጥልኝ። ሁሉንም የኢትዮጵያ ሕዝብ ሁሉንም
በእውነት በጣም ነው።
ችግር የለውም አይገባም።
ሁሉንም አመስግንልን በእኛ ስም።
ለእኛ የአእምሮ ሰላም እረፍት ነው የሰጠን።
እናመሰግናለን። እግዚአብሔር ይስጥልን። እድሜ ብድርህን እግዚአብሔር ይክፈል።
በጣም አመሰግናለሁ። አሜን። እሺ ጋሽ አቤ።
አቤ ለዚህ ያበቃ እሱ ነው።
አሜን።
በደንብ መርቀው እንድትገኝ ያደረገ፣ ተወደቅክበት እንድትነሳ ያደረገ ከእግዚአብሔር ጋር።
እንግዲህ ውድ ቤተሰቦቼ በጣም እናመሰግናለን አብራችሁን ስለቆያችሁ። እንግዲህ እንደተመለከታችሁ በጣም ደስ ይል ነበረ። እንግዲህ የቀረን ምንድነው ከእናታቸው ጋር ወይም ደግሞ ከአቶ አበበ የቀድሞ ባለቤት ጋር ማገናኘት ነው። ከዚህ ቀደም እንደተመለከታችሁት ቪዲዮ ላይ መቅረብ አይፈልጉም ነበር፣ ሚዲያ ላይ መቅረብ አይፈልጉም ነበር። መቅረብ የማይፈልጉበት ምክንያት ደግሞ ገመናዬን፣ ምስጢሬን፣ የባሌን ሁኔታ በሚዲያ ላይ አላጋልጥም ብለው ነበረ። አሁን ግን ደስታቸው ስለሆነ ምናልባት ፈቃዳቸው ከሆነ ሳገናኛቸው ያለውን ነገር መቅረጽ እፈልጋለሁ። ፈቃደኛ ከሆኑልኝ ቀርጬ ወደ እናንተ የማደርሳችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ፣ በ comment ከኔ ጋር ስለተባበራችሁ፣ አቶ አበበን እንዲህ ታረግ እንዲያ ብታረግ እያላችሁ፣ ትዝታ እንደዚህ አድርጋ ይሆናል እንደዚህ አድርጋ ይሆናል እያላችሁ ፍንጮችን እየሰጣችሁኝ ለነበራችሁ ሰዎች፣ እንዲሁም ደግሞ በውስጥ መስመር እያናገራችሁኝ አንዳንድ ጥቆማዎችን ስታደርጉልኝ የነበራችሁ ውድ ቤተሰቦቼ ከልብ አድርጌ አመሰግናችኋለሁ። እንደ ሁልጊዜውም በያላችሁበት ሰላማችሁ እንዲበዛ እየተመኘሁ፣ አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብነታችሁን አጠናክሩ። ቪዲዮ ስለቅ ደግሞ መልእክት እንዲገባላችሁ የደወሏን ምልክት መጫን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለእነዚህ ቤተሰቦች እንኳን ደስ አላችሁ እያላችሁ ሁላችሁም comment አድርጉ። ቪዲዮውን ገና ደግሞ like ማድረግ እንዳይረሳ። ሰላማችሁ በያላችሁበት ይብዛልኝ። ሰናይ ጊዜ።